ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው ቆንጆና መልካም የሆነ ሀሳብ ወደ እናንተ ይዤ መጥቻለሁ። ዛሬ ይዤው የመጣሁት ሀሳብ መልካም ሚስት ለመሆን የሚፈልጉ ሴቶች ሁሉ ሊሰሙት የሚገባ ሀሳብ ነው። አብራችሁኝ ሁኑ። መልካም ሚስት ለመሆን ሁሉም ሴት ሊሰማው የሚገባ የህይወት መርህ ወይንም ሕግ። ሴት ሆይ፣ በምንም ምክንያት ባልሽ ላይ ጮክ ብለሽ አትናገሪ። ምክንያቱም ባል ላይ መጮህ የመናቅ ምልክት ነውና። ምሳሌ 15:1። የባልሽን ድክመት ለቤተሰቦችሽም ሆነ ለጓደኞችሽ ከቶም አትግለጪ። ምክንያቱም መልሶ ወደ አንቺ ነገሩ ይመጣልና። አንቺ የእያንዳንዳችሁ ጠባቂ ነሽ። ኤፌሶን 5:2። ከባልሽ ጋር ስትነጋገሪ የተለየ የአካል እንቅስቃሴና ምልክትን አትጠቀሚ። ባልሽ እነዚያን እንቅስቃሴዎችሽን እንዴት እንደሚተረጉም አታውቂም። ኃይለኛና ቁጡ ሴት ደስተኛ ቤት አይኖራትም። ምሳሌ 15:13። ባልሽን በፍጹም ከሌሎች ወንዶች ጋር አታመሳስዪው። የሌሎች ወንዶች ሕይወት ምን እንደሆነ ከባልሽ በቀር አታውቂም። ባልሽን ከሌሎች ጋር በማነጻጸር በራስ መተማመኑን ከነጠቅሽ ላንቺ ያለው ፍቅር ከልቡ ያጠፋዋል። የባልሽን ጓደኞች ሕመም አታስታሚ፣ ምክንያቱም ትጠያቸዋለሽና። የእነሱን ሕመም ሊያስታም የሚገባው ራሱ ባልሽ ሊሆን ይገባል። ምሳሌ 11:22። ባልሽ ወዶሽ እንዳገባሽ እንዳትረሺ። አንቺ ሰራተኛው ወይም ሌላ አይደለሽምና የሚስትነት ኃላፊነትሽን ተወጪ። ዘፍጥረት 2:24። ማንንም ባልሽ ላይ ትኩረት እንዲያደርጉ አትፍቀጂ። ሌሎች ያሻቸውን ሊያደርጉ ይችላሉ፣ ባልሽ ግን ያንቺው ኃላፊነት ነው። ኤፌሶን 5:33። ባልሽ ባዶ እጁን ወደ ቤት ሲመጣ አትውቀሺው፣ ይልቁንም አበረታቺው። ከቶም አባካኝ አትሁኚ። ለግብረ ሥጋ ግንኙነት በፍጹም ያመመሽ በማስመሰል ባልሽን አትከልኪው። ለባል የግብረ ሥጋ ግንኙነት መሰረታዊ ነው። አንቺ ግን በተደጋጋሚ ከከለከልሽው ከሌላ ሴት ጋር እንዲወሰልት በር ትከፍችለታለሽ። ወንድ በፍጹም የሥጋ ግንኙነትን ለረጅም ጊዜ ተቋቁሞ መዝለቅ አይችልምና። መኃልየ መኃልይ 7:12። ባልሽን ከዚህ ቀደም ከሌላ ወንድ ጋር ወይንም ከቀድሞ ፍቅረኛሽ ጋር ግንኙነት አድርገሽ የምታውቂ ከሆነ ግንኙነት ካደረግሽው ሰው ጋር የእሱን የሥጋ ግንኙነት በፍጹም አታነጻጽሪ። ይሄ ትዳርሽን በቀድሞ ግንኙነትሽ ከቶ አያካክስምና። መኃልየ መኃልይ 5:9። ለባልሽ በአደባባይ መልስ አትስጪው። እሱ በአደባባይ ተናግሮሽ ቢሆን እንኳ ነገሩን በልብሽ ያዥው። ምሳሌ 31:23። ባልሽ ላይ በልጆቻችሁ ፊት አትቆጪ ወይንም አትቋቋሚው። ብልህ ሴት ይህንን አታደርግምና። ኤፌሶን 4:31። ባልሽ በሚሰነዳዳበት ጊዜ ታሰማምሪውና የሚያስፈልገውን ታሟይለት ዘንድ አትዘንጊ። ምሳሌ 12:4። በመዋቢያና በመተጣጠቢያ ክፍልሽ ከቶ አትቻኮይ፣ ውበትሽን ጠብቂ። ባልሽ በሌሎች ቆነጃጅት ተከቦ ሊውል ስለሚችል እንዳይሰናከል ሁሌ ውብ ሁኚ። አንደኛ ሳሙኤል 25:3። ወላጆችሽ ወይንም ቤተሰቦችሽ ወይንም ጓደኞችሽ የሕይወትሽ ወሳኝ እንዲሆኑ አትፍቀጂላቸው። እነሱ ስለ አንቺ ትዳር ውሳኔ እንዲሰጡ አትጠብቂያቸው። ማድረግ ካለብሽ ካለምንም ጣልቃ ገብነት በራስሽ አድርጊው። ሉቃስ 21:16። ገንዘብን የፍቅርሽ መሰረት አታደርጊው። ባሎች ትኩረት የምትሰጥና በትኩረት የምታዳምጥ ሚስት እንደሚፈልጉ በፍጹም እንዳትዘነጊ። ለሱ የሚሆን ጊዜ በፍጹም እንዳታጪ። መልካም ንግግር የደስተኛ ቤቶች መሰረት ነው። ገላትያ 6:9። ያንቺ ስራ ከባልሽ በብዙ ነገር የተሻለ ቢሆንም እንኳ ከቶ ከባልሽ ጋር አታነጻጽሪ። ትዳር የህብረት ስራ ነው። ገላትያ 6:10። ባልሽ ላይ ጨቅጫቃ አትሁኝበት። ባሎች ጨቅጫቃ ሚስት አይፈልጉምና። ኤፌሶን 4:29።
ሰነፍ ሚስት ለምንም ነገር ግድ የላትም። ሌላው ቢቀር ለሰውነቷ መታጠቢያ እንደሚያስፈልጋት እንኳን አታውቅም። ሰነፍ ሚስት አትሁኚ። ምሳሌ 20:13። ባልሽ በጥሩ ሙያ የተሰራ ምግብ የሚወድ ስለሆነ በጥሩ ሙያ ምግብ ስሪለት። ባል በምግብ ቀልድ አያውቅም። ምሳሌ 31:14። ባልሽን በጣም አትቆጣጠሪው፣ ይልቁንም እያንዳንዷን ቅጽበት ተዝናኑበት፣ ገቢያችሁን ተጠቀሙበት። ሉቃስ 11:3። ባልሽ ከድካም ሲመጣ ሁሌም ቀዝቃዛ ውሃ ስጪው። መልካም ባህሪሽ እና ትህትናሽ ውበትሽ ነውና። ምሳሌ 31:11። ስለ ትዳር መልካም አመለካከት ከሌላት ሴት ጋር በፍጹም ኅብረት አትፍጠሪ። ምሳሌ 22:14። አንቺ ዋጋ የሰጠሽውን ያክል ትዳርሽ ለአንቺ ዋጋ አለውና ግዴለሽነትን አስወግጂ። ኢዮብ 13:14። የማኅፀንሽን ፍሬዎች የፈጣሪሽ ስጦታዎች ናቸውና ውደጃቸው፣ ተንከባከቢያቸው፣ አስተምሪያቸው። ምሳሌ 22:6። ቤትሽን ለማስተዳደር ሁሌም አታረጅምና መቼም ቢሆን ለቤተሰቦችሽ ያለሽን እንክብካቤ አይቀንስ። ምሳሌ 31:28። የምትጾም የምትጸልይ ሚስት ሁሌም ጠንካራ ሚስት ናትና ሁሌም ስለ ባልሽና ስለ ቤተሰቦችሽ ጸልይ። አንደኛ ተሰሎንቄ 5:17። መልካም፣ እንግዲህ ስላዳመጣችሁኝ ከልብ አመሰግናለሁ። ይህንን ሙሉን ሀሳብ ያገኘሁት ከፌስቡክ መንደር ነው። ይጠቅማል፣ ይበጃል ብዬ ስላሰብኩ ነው ወደ እናንተ ይዤ የቀረብኩት። የእግዚአብሔር ቃል እንደሚናገር ልባም ሴት ለባሏ ዘውድ ናት እንደሚል ሁሉም እህቶቻችን ለባላቸው ዘውድ እንዲሆኑ መልካም ምክርን ወደ እናንተ ለማምጣት በማሰብ ነው ያመጣሁት። በመጨረሻም አጫጭር መረጃዎችን ላሰማችሁ። ዛሬ በ Presence of God International Church አዲስ አበባ አጥቢያ ሶስተኛው ዙር ሀገር አቀፍ የጾምና ጸሎት ጊዜ መክፈቻ ፕሮግራም ተጀመረ። ሁላችሁም ተጋብዛችኋል። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ዕብራውያን 4:16። ስለዚህ በዚህ የጾም ጸሎት ፕሮግራም እንድትገኙ ሁላችሁም ተጋብዛችኋል። አዲስ አበባ በሚገኘው Presence of God ዓለም አቀፍ ቤተ ክርስቲያን። ደግሞ ሌላ በረከት፣ ደግሞ ሌላ መጽናናት በተወዳጁ ዘማሪ ኤፍሬም አለሙ ኢየሱስ የተሰኘው ቁጥር 4 አልበም ምርቃት ጳጉሜ 3 በገርጂ FBI ቤተ ክርስቲያን ዘማሪ ኤፍሬም አለሙ ቁጥር 4 አልበሙን የፊታችን ጳጉሜ 3 በገርጂ FBI ቤተ ክርስቲያን ያስመርቃል። ሁላችሁም በዛ ፕሮግራም ላይ እንድትገኙም ተጋብዛችኋል። የዚህን መረጃ ዝርዝሩን ሲቀረብ ይዘን እንቀርባለን። በፍቅርና በእውቀት መሻገር የሊድስታር ቴዎሎጂ ኮሌጅ አምስተኛ ዙር የምረቃና የአምልኮ ፕሮግራም ነገ እሁድ ከ7 ሰዓት ጀምሮ በሚሊኒየም አዳራሽ ይደረጋል። በዕለቱ ዘማሪ መስከረም ጌቱ፣ ዘማሪ ቴዲ ታደሰ፣ ዘማሪ ኤፍሬም አለሙ፣ ዘማሪ አገኘው ይደግና የሊድስታር ባለቤት ዶክተር ገመችስ ደስታ ይገኛሉ። ዶክተር ገመችስ በእግዚአብሔር ቤት የሚያገለግል፣ እግዚአብሔር በሰጠው እውቀትና ገንዘብ ደግሞ በምቾት የሚኖርበትን የምዕራቡን ዓለም ጥሎ ሀገሩን ወገኑን ለማገልገል የመጣ ተወዳጅ ሰው ነው። የአመራርነትና የቴዎሎጂ እውቀት የሚሸምቱበት የሊድስታር ቴዎሎጂ ኮሌጅን ከፍቶ በጣም ብዙ ሰዎችን በማሰልጠን ላይ ይገኛል። ኮሌጁ ዘንድሮ የአምስተኛ ዙር ተመራቂዎችን ሐምሌ 21 ቀን እሁድ በሚሊኒየም አዳራሽ ያስመርቃል። በጣም ብዙ አገልጋዮችም እግዚአብሔር ካስቀመጠባቸው ጸጋ ጎን ለጎን በ leadership ኮሌጅ ሰልጥነው ዘንድሮ ይመረቃሉ። የምርቃት ፕሮግራሙ በአምልኮና በልዩ ልዩ መንፈሳዊ ፕሮግራሞች የደመቀ ይሆናል። በዚህ ፕሮግራም ላይ የምትችሉ ሁሉ እንድትገኙ ተጋብዛችኋል። እንግዲህ አብሬያችሁ የቆየሁት እኔ አሹ ዊነር ነበርኩኝ። መልካም መልካሙን መስማት የምትሹ ሁሉ የኔን የአሹ ዊነርን YouTube subscribe በማድረግ ቤተሰብ ይሁኑ። አዳዲስ information ኦችን እናሰማለን። እንደገና ደግሞ ጠቃሚ የሆኑ ሀሳቦችን ብቻ ወደ እናንተ ይዘን እንመጣለን ማለት ነው። ከኔ ጋር ስለነበራችሁ አመሰግናለሁ። ተባረኩ።